አዲስ ነገር የለም እግዚአብሔር ብቻ።
ክብር ለእግዚአብሔር ይሁን። ወደ ቃሉ እንሄዳለን። ዘፍጥረት ምዕራፍ 42 እንደዚህ ይላል። ያዕቆብም በግብፅ እህል እንዳለ ሰማ። ኢየሱስ ጌታ ነው። ያዕቆብም በግብፅ ምን እንዳለ ሰማ። አንድ ሰው ጮሆ እህል ይበል እስኪ። ዛሬ እግዚአብሔር ምስክሬ፣ በዚህ ቤት ያለ አንድ ሰው የሆነ special የሆነ ዜና የሚሰማ ሰው አለ። የሆነ አነጋጋሪ የሆነ መልእክት የሚሰማ ሰው አለ። ሰማይ የሚያሰማው፣ ከሰው ያልሆነ፣ ከስጋ ያልሆነ፣ እግዚአብሔር ከሰማይ የሚያሰማው አንድ ሰው እዚህ ጉባኤ አለ። እኔ ነኝ የሚል ጮሆ አሜን ይበል እስኪ። ምን ይላል? ያዕቆብም በግብፅ ይላል ምን እንዳለ ሰማ? እህል እንዳለ ሰማ። ያዕቆብም ልጆቹን ለምን እርስ በርስ ትተያያላችሁ አላቸው። እንዲህም አለ፣ እነሆ ስንዴ በግብፅ እንዲገኝ ሰምቻለሁ። ወደዚያ ውረዱ፣ እንድንድንና እንዳንሞት ከዚያ ሸምቱልን። አሜን፣ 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 አሜን። ያዕቆብ የነበረበት ያቺ የተስፋይቱ ምድር በድርቅ ተመታ ነበር። የድርቁ ጥንካሬ ይኸውላችሁ በጣም ከባድ ነበረ። ነገር ግን ያዕቆብ ከእግዚአብሔር ጋር በምድረ በዳ ቤቴል በሚባለው ስፍራ ከእግዚአብሔር ጋር የተገናኘ ሰው በመሆኑ አይቸገርም ነበረ። ክብር ለእግዚአብሔር ይሁን። በሀገሪቷ ላይ ከባድ የሆነ፣ ግብፅ ሁሉ የደረሰ፣ ግብፅ ሀገር ሁሉ የነበረ ታላቅ ረሃብና ታላቅ ድርቅ ነበር። በዚህ ግን በድርቁ መሃል መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ያዕቆብም በግብፅ እህል እንዳለ ሰማ ይላል። በጌታ በኢየሱስም ሰዎች እየሞቱበት ባለበት የድርቁና የረሃቡ ዘመን ላይ በጌታ በኢየሱስ ክርስቶስም ዛሬ ጸልያለሁ። ቀጣይ ህይወታችሁን የምታኖሩበት የልምልምናን ዜና ከሰማይ እግዚአብሔር ያሰማችኋል። በጌታ በኢየሱስ መልካምን ዜና እግዚአብሔር ያሰማችኋል። አንድ ሰው ሰማለሁ ይበል እስኪ። ክብር ለእግዚአብሔር ይሁን። ሰማይን እሰማለሁ በሉ እስኪ። በምድሪቷ ላይ የነበረው ረሃብና ድርቅ እጅግ በጣም አስፈሪ ነበር። ሰው ሁሉ ፈርቷል። ሰው ሁሉ የሚያደርገው ነገር አጥቷል። ነገር ግን ያዕቆብ እህል እንዳለ በግብፅ ሰማ ይላል። በጌታ በኢየሱስም የአንዳንዶቻችሁ ጆሮ ዛሬ ይከፈታል። ሰማይን መስማት ትጀምራለህ። ሰማይን መስማት ትጀምሪያለሽ። በጌታ በኢየሱስ ክርስቶስም ያልተለመደ፣ ይኸውላችሁ፣ heavenly የሆነ ድምፅ፣ መለኮታዊ የሆነ ድምፅ። አንድ ሰው ጮሆ ሰማለሁ ይበል እስኪ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሰው ሊሞት ይችላል በድርቁ። የድርቁን ክብደት exaggerate አድርጎ ሊያወራ ይችላል ማንም ሰው። ሰማይን የሚሰማ ግን ማካታ ካፓሺ ካፖፖ። By the way, it's easy። በጣም ለምለም በሆነ ቦታ ላይ ስለ መልካም ነገር ማሰብ ቀላል ነው። በምድረ በዳና ግን ድርቅ በሆነበት ዘመን ላይ ሰማይን መስማት ካልሆነ አይቻልም። ሰማይን መስማት ዛሬ ይሆናል። ጩሁና አሜን በሉ እስኪ። ምንን መስማት ይሆናል? ጎናችሁ ያለው ሰው ጨብጡና እንደዚህ በሉ፣ ሰማይን መስማት ትጀምራለህ። ሰው ያለውን አይደለም በሉ። ዶክተር ያለውን አይደለም፣ ሁኔታ የሚናገረውን አይደለም። እግዚአብሔር ከሰማይ የሚያሰማውን መስማት ይሆንልሃል በሉ። አሜን፣ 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 አሜን። ክብር ለእግዚአብሔር ይሁን። እነሆ ስንዴ በግብፅ እንዲገኝ ሰምቻለሁ፣ ወደዚያ ውረዱ፣ እንድንድንና እንዳንሞትም ከዚያ ሸምቱልን። አሜን ነው ወይ? አሜን ነው ወይ? ይኸውላችሁ እስራኤላውያን የኪዳን ሕዝብ ናቸው። በጣም special የሆኑ ሰዎች ናቸው። ከእግዚአብሔር ከመለኮት ጥሪ የደረሰባቸው፣ አሜን ነው። እጅግ በጣም የተለዩ ሰዎች ወገኖች ናቸው። እግዚአብሔር በደረቁ ስፍራ ለያዕቆብ ተናገረው፣ አሳየው። በግብፅ እህል አለ አለው። ኢየሱስ ጌታ ነው። አንዳንዶቻችሁ ከዚህ በኋላ እንደዚህ ይሆንባችኋል። እግዚአብሔር ምስክሬ ነው። ወዳልተለማመዳችሁበት ስፍራ፣ ቋንቋን እንኳን ወደማታውቁበት፣ ስርዓቱን እንኳን ወደማታውቁበት በጌታ በኢየሱስ ስም ይኸውላችሁ አልፋችሁ ብዝበዛና ምርኮን ወስዳችሁ ትመለሳላችሁ። አሜን ነው ወይ? አሜን ላለ በኢየሱስ ስም ይሁንለት። ይኸውላችሁ የእህሉ ዜና የመጣው ከግብፅ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እስራኤልና ግብፅ ፈጽመው አይታወቁም፣ አይገናኙም በምንም ነገር። ግን እግዚአብሔር ለግብፅ ያደረገው ተአምራትና ድንቅ እስራኤልን ለመጥቀም አብሮ ስለነበረ ክብር ለእግዚአብሔር ይሁን። ጎናችሁ ያለው ሰው ጨብጡና እንደዚህ በሉት፣ በግብፅ ያለው እህል በሉት ለግብፃውያን ብቻ አይደለም፣ የእስራኤልም part አለበት በሉ። አሜን፣ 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 አሜን። በጌታ በኢየሱስ ስም ነጋዴዎች አላችሁ እዚህ ጉባኤ ተዘጋጁ። እግዚአብሔር ያስደንቃችኋል። ወደ ግብፅ የምትወርዱ አላችሁ በኢየሱስ ስም። አሜን ነው ወይ? ክብር ለእግዚአብሔር ይሁን። ማለት ከተለማመዳችሁበት በቋንቋ፣ በባህል፣ በኪዳን አብራችሁ ከምትኖሯቸው ከነዛ ሰዎች ወጥታችሁ የጠላትና የወላችሁ አስፈሪ መንደር ላይ ገብታችሁ ምርኮን መበዝበዝ ይሆናል። ማቺካ ፓራ ዲያቦሶቶ ሪማ ታካሊያ ዲያቦሶ። በጌታ በኢየሱስ ምርኮን መበዝበዝ ይሆናል። ምርኮን መበዝበዝ ይሆናል። ያዕቆብ መስማት ብቻ አይደለም የሰማው፣ ወደ ስፍራው ግን ልጆቹን አሰማራና ወደ ግብፅ ውረዱ አለ። እንዳንሞት እንዳንጠፋ እግዚአብሔር አንድ ያሰማኝ ነገር አለ አለ። ያ ወዳሰማኝ ነገር ልትንቀሳቀሱ ይገባል አለ። በመስማት ብቻ የሚቆም አይደለም። ሰማይን ሰማ። ከዛ በኋላ ነገሩ ወዳለበት ደግሞ እርምጃ ጀመረ። አሜን ነው ወይ? እግዚአብሔር ተናግሯችሁ ታላላቅ የ business idea ሰጥቷችሁ የትምህርት በር ከፍትላችኋለሁ ብሏችሁ፣ ነገር ግን በአንድ ስፍራ ላይ ሰምታችሁ የተቀመጣችሁ የእግዚአብሔር መንፈስ ዛሬ ገባባችኋል። እርምጃ ትጀምራላችሁ። ጉዞ የወላችሁ እግዚአብሔር ወደ ተናገራችሁ ምርኮን ወደምትበዘብዙበት በረከታችሁን ወደምትወርሱበት። አሜን፣ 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 አሜን። የምትላኩ ወገኖች አላችሁ። ትዝ ይላችኋል። በሰማርያ እጅግ በጣም ከባድ ድርቅ ነበር። በጣም ረሃብ ነበር። የረሃቡ ጥግ እናት አምጣ የወለደችውን ልጇን እንኳን አርዳ ትበላው ነበር። መጽሐፍ ቅዱስ ነው የሚለው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በቃ pair pair የሆኑ ዛሬ አንቺን ልጅ እበላለሁ ነገ ደግሞ በቃ ይባባሉ ነበር። የረሃቡና የድርቁ ግዝፈት ማለት። ክብር ለእግዚአብሔር ይሁን። በዚህ መሃል ግን አንድ ከባድ ሰው ነበር፣ ኤልሳ ይባላል። Double portion anointing ያረፈበት እንደ ኤቢ። አሜን ነው ወይ? ማካታ ዢካፖ ኢየሱስ ያድናል። ከዛ ምን እንዳለ ታውቃላችሁ? እዛው እናት ልጇን እየበላችበት ባለው በዚያው መሬት ላይ ነገ በሰማርያ አለ፣ ይኸው ሰማይ ተከፍቶ እህል ይሸመታል አለ። ከሰማይ ካልሰማህ እንዴት ይሆናል ይሄ? ሰማይን መስማት ይሁንላችሁ፣ በኢየሱስም ይሁንላችሁ። ሰው ሁሉ ድርቁ አስቸግሮት እና 9 ወር ሙሉ ተሸክማ አምጣ የወለደችው ልጅ እንኳን ትበላ ነበር። ነገር ግን አይኖቹ የተከፈተ የእግዚአብሔር ሰው፣ ጆሮቹ የተከፈተለት እንደዚህ አለ። ሁኔታው አይመስልም፣ ያለው ነገር ሁሉ አይመስልም። ይኸውላችሁ በዚያ ምድሪቷን ያስተዳድሩ የነበሩ ነገስታት እንኳን ከነሱ አስተሳሰብ ጋር አይገጥምም። በኢኮኖሚክስ በምን አልጎሪዝም ምናሪዝም አይመጣም። ነገር ግን እንደዚህ አለ፣ ነገ አለ ይታየኛል፣ ይታየኛል፣ በሰማርያ ምድር ላይ ሰማይ ይከፈታል አለ። ሰማይ ይከፈታል አለ። እህል ይዘንባል አለ። በጌታ በኢየሱስ ስም እኔም እናገራለሁ። በደረቀው ህይወታችሁ፣ በደረቀው ትዳራችሁ፣ በደረቀው የእናንተ ህይወት ላይ ሰማይ ይከፈታል በኢየሱስ። ጠል ከሰማይ ይወርዳል። ማካታ ካፓ ሰማይን ትሰማለህ ተባባሉ please። ጆሮ ይከፈታል። ሰማይን መስማት ትጀምራል። ሰማይን መስማት ይሆንልሃል። ሰማይን መስማት ይሆንልሻል። ሰማይን እየሰማ መውጣት፣ ሰማይን እየሰማ መግባት፣ ሰማይን እየሰማ መነገድ፣ ሰማይን እየሰማ በኢየሱስ ስም ይሆነብህ። በሀገራችን ላይ ብዙ የሚወሩ ነገሮች አሉ። ብዙ የሚያስፈሩ ነገሮች አሉ። ለመማር ብትሉ፣ ስራን ለመስራት ብትሉ፣ እዛ ጋር መፈናቀል፣ እዚህ ጋር ረሃብ፣ እዛ ጋር ብዙ ነገሮች አሉ። የሚያስፈልገው ምንድነው መሰላችሁ? ሚዲያን መስማት አይደለም፣ ሰማይን መስማት ነው። አሜን ነው ወይ?
ሚዲያንማ ስትከፍቱ ይናገራል። እንዲህ ብታረግ ትከስራለህ፣ ምክንያቱም በእንደዚህ እንደዚህ ስፍራ ላይ እንዲህ አይነት ነገር አለ ይላል። የሰማዩን ቻናል የከፈትክ ዕለት ግን፣ የሰማዩን channel on ያረክ ቀን ሰማይ እንደዚህ ይላል፣ በድርቁ ዘመን እህል ከሰማይ ይዘንባል።
አሜን።
በድርቁ ዘመን ማካታካፖ ካንሰር ካለብህ የተወሰነ ዓመት ነው መኖር የምትችለው ብሎ ሊናገር ይችላል ዶክተር። ቀኑን፣ ሰዓቱን፣ ወሩን ሁሉ schedule አድርጎ ሰማይን ስትሰማ ግን አልሞትም፣ በህይወት እኖራለሁ።
አሜን።
የእግዚአብሔርን ክብር አያለሁ።
አሜን። አሜን።
ካንሰር አይገለኝም።
አሜን።
አሜን፣ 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 አሜን። እጆቻችሁን ዘርጉ። ምንድን ነው የሰማችሁት ወሬ? ምድራዊ ወሬ ሰው የነገራችሁ ዛሬ reverse ይሆናል በኢየሱስ። ይኸውላችሁ ዜናው ይቀየራል፣ ይገለበጣል፣ ይገለበጣል።
አሜን። አሜን።
መሞታችሁን በምትጠባበቁበት በዚያ መንደር መክበራችሁን ታያላችሁ፣ መንገሳችሁን ታያላችሁ፣ ሰማይን ትሰማላችሁ።
ወይ አሜን። አሜን። ሊባዛታ
እስኪ መንቀሳቀስ ጀምራለሁ በሉ። እርምጃ ጀምራለሁ በሉ።
እርምጃ ጀምራለሁ።
ሰማይን ሰምቼ አልቀመጥም።
አልቀመጥም።
ሰማይ ወዳለኝ፣ ሰማይ ወዳሳየኝ በእምነት እራመዳለሁ በሉ።
Stay connected.
ዘርጉ እጆቻችሁን። ኢራማ ሲካፖ ሬናማንታ ዲያላ ካታሺ ያቦራ ባባ ሬማማማማንታ ዲያላ ካታቦሽ ኤማማ ሴፓባ ያካታራባ ሩማ ማማ ማማ ያቶፖ ዢባራ ኮቶሮቦ ሺያባስ። እጆቻችሁን ዘርጉ። ማቲካ ፓራባሽ። የእግዚአብሔር መንፈስ ያው ነው። የእግዚአብሔር መንፈስ በስራ ላይ ነው። የእግዚአብሔር መንፈስ ሰዎችን እየዳሰሰ ነው። የእግዚአብሔር አያያያያያያ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። እሳት ገባ ጉባኤው ላይ፣ እሳት ገባ ጉባኤው ላይ። እሳት በኢየሱስ፣ እሳት በኢየሱስ፣ እሳት፣ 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 እሳት። የትንሣኤው መንፈስ አለፈ፣ አለፈ፣ አለፈ። ኤራናንታ ዲያካታካፓ ወራ ዲሌ ቦራ ቦስ ያቦስ ሬቬኔማንታ ታታካ። Yes. Yeah. ኢየሱስ ጌታ ነው። ኢየሱስ ጌታ ነው ነው ያልኩት። ጮኻችሁ ለምን አሜን አትሉኝም? እዚህ ውስጥ ብዙ አገልጋዮች አላችሁ። እዚህ ውስጥ ብዙ ባለራእዮች አላችሁ። ነገር ግን ህይወት የደከማችሁ፣ ነገር ሁሉ የተዘጋጋባችሁ፣ በጌታ ፊት የምታነቡ፣ በጌታ ፊት የምታለቅሱ፣ ዛሬ ቃል አለኝ።
አሜን።
የትንሣኤው መንፈስ አንደኛ ያደርጋችኋል።
አሜን። ወሰድኩ።
የእግዚአብሔር የትንሣኤው ኃይል።
አሜን።
የእግዚአብሔር መንፈስ ይኸውላችሁ እንደ እሳት ሆኖ በአናታችሁ ላይ ይታየኛል።
አሜን።
እግዚአብሔር ምስክሬ፣ ዛሬ በዚህ ጉባኤ የተገኛችሁ ታድላችኋል።
አሜን።
ክርስቶስን ያስነሳው ያ የትንሣኤው ኃይል መቃብራችሁን ዛሬ ከፍተዋል።
አሜን።
የሞተባችሁን ዛሬ ይቀሰቅሰዋል።
አሜን።
ይቀሰቀሳል በሉ እስኪ።
አሜን። ይቀሰቅሳል።
ዛሬ የመጀመሪያው የትንሣኤው ኃይል የሚያርፈው ባንቺ ነው። አሜን ትያለሽ? ኢየሱስ ጌታ ነው።
አሜን።
አይሰማኝም። ጮሁና አሜን በሉ እስኪ።
አሜን።
ከዚህ በላይ ጮኻችሁ አሜን በሉ እስኪ።
አሜን።
ሰላም ነሽ እህቴ?
እግዚአብሔር ይመስገን።
ስምሽ ማን ነው?
ሜሮን አየለ።
የእግዚአብሔር መንፈስ ይናገረኛል። ይኸውልሽ ከሞት ነው ያመለጥሽው አንቺ።
አሜን።
እግዚአብሔር ከጥፋት ታደግኳት አለኝ።
አሜን።
እግዚአብሔር ሰው ሊወጣ ከማይችልበት ስፍራ አወጣኋት አለኝ።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
እጆቻችሁን ሁላችሁም ዘርጉ። በጌታ በኢየሱስ ስም በአንቺ ሕይወት ላይ እናገራለሁ።
አሜን።
በትዳርሽ ላይ ሰላም ሆነ።
አሜን።
በትዳርሽ ላይ ሰላም ሆነ።
አሜን።
በጌታ በኢየሱስ ስም ሰላም መጣ።
አሜን።
በካንሰር የሞተ ሰው አለ እናንተ ቤት?
አዎ።
ማን ነው?
አባቴ።
ክብር አታመጡም ወይ?
ኢየሱስ ሃሌሉያ።
ይሄ የሚተላለፍ ነው። በጌታ በኢየሱስ ክርስቶስ ስም ዛሬ ባወጅነው የትንሣኤ ቃል፣ የትንሣኤ መንፈስ ይኸውልህ ከአባታችሁ ተወራርሶ ሰባት family ያለው ስንት ናችሁ? ሰባት ልጆች ናችሁ። ወደ እናንተ ሊመጣ ያለውን ዛሬ እግዚአብሔር መንፈስ ቆረጥኩት አለኝ። አሜን ስትሉ በጌታ በኢየሱስ ስም የቤተሰብ መርገም ከእናንተ ላይ ተሰበረ፣ ከእናንተ ላይ ተከለከለ። ይኸውልሽ ስሚኝ፣ በጌታ በኢየሱስ ክርስቶስ ስም ማሊያ ማሲካ ፖሮ ዲያቦሳ fail የሚያደርግ ነገር ያለው abortion ማን ነው? Fail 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 ልጅ ሲወርዳ ያለው ልጅ ወርዶብሽ ያውቃል?
አዎ።
ስንት ጊዜ?
አሁን በቅርቡም ወርዶብኝ ደጋግሞ ነው።
ደጋግሞ ልጅ ይወርድብሻል። ዛሬ እናገራለሁ እኔ ነቢይ ካንቺ ቤት ይወለዳል ይላል ጌታ። ነቢይ በጌታ በኢየሱስ ስም የትውልድን መርገም የሚሰብር የተቀባ ልጅ ካንቺ ቤት ይወጣል።
አሜን። አሜን።
አሜን ትያለሽ?
አሜን።
እግዚአብሔር ሌላ ነገር ያሳየኛል። በጣም የቅርብ ከሆነች በጉርብትና ከምትግባቢያት ልጅ ቲጂ የምትባል ጓደኛሽ ነች።
አዎ፣ ቲጂ የምትባል
የአንቺ ጓደኛ በጌታ በኢየሱስም እግዚአብሔር ቆረጥኩት አለኝ።
አሜን።
የጠላትን አንቺ ቤት መርገምን ለመወርወር እየተጠቀመ ያለው platform ነው። ዛሬ ግን በጌታ በኢየሱስም chain ኑን ሰበርኩት፣ በኢየሱስም ቆረጥኩት።
አሜን። አሜን።
እናንተ የማታውቁ ነገር ግን በመንፈስ ከእናንተ ጋር ተቆራኝተው ያሉ መርገምንና ክፋትን ወደ ቤታችሁ እየጋበዙ ያሉ ጉርብትናዎች እግዚአብሔር ዛሬ ሰበርኩ።
በኢየሱስ ስም።
አንድ ሰው ጮሆ በኢየሱስ ስም ይበል እስኪ።
በኢየሱስ ስም።
ድገሙ እስኪ አሁንም።
በኢየሱስ ስም።
ጨምሮ አሁንም።
በኢየሱስ ስም።
ገርጂን ታውቂያለሽ? ምንድን ነው ገርጂ?
ያደግኩበት ሰፈር።
ገርጂን ያደግሽው። እግዚአብሔር ምስክሬ የትንሣኤ መንፈስ ባንቺ ላይ አልፏል።
አሜን።
በትዳርሽ ላይ አለመስማማት፣ አለመግባባቶችን አያለው። ከባለቤትሽ ጋር ስትጋጩ በንግግር አትግባቡም፣ መለያየት አለ። እግዚአብሔር አስወርሳታለሁ ይለኛል።
አሜን።
ባለቤትሽ በጌታ ነው?
አይ አይደለም።
አይደለም። ትወርሻለሽ።
ጩኸት ለጌታ ክብር።
አጨብጭቡ ለእግዚአብሔር።
ሃሌሉያ።
መንፈስ አለ። ብራጋባሺ ያቦሮቲያሞሳ ካፓ። አረ ጩኸት አይሰማኝም እዚህ ጉባኤ።
Stay connected.
እግዚአብሔር በጣም በሚገርም ቅባት ያስነሳል። አሜን ነው። ክብር ያለው ባንተ ላይ visible የሆነ የሚታይ መንፈስ ባንተ ላይ አለ።
ላታካያ ራዳላባጋታ
ማቺካቲያ ፖርዲያላ ዲያናቦስ ኤሌምታ ካራዲያቦስ ማካታካዢካፖ ልሳን ያለው ሰው ሪማ ታካፒላ ቪያናሺ ኤላንታ ዲያ ካታካፖ ራባስ ሪማ ሺካፖ። አሜን ትላላችሁ ወይ? ኢየሱስ ጌታ ነው። ይኸው ክብር አለፈበት። ያዘው። ኢየሱስ ጌታ ነው። እግዚአብሔር በል እስኪ ወንድሜ።
እግዚአብሔር
በሚቀጥለው ዘመን
በሚቀጥለው ዘመን
ባልተለመደ የቅባት አሰራር
ባልተለመደው በቅባት አሰራር ያስነሳኛል።
ያስነሳኛል በል እስኪ። ለሱ የሚሆን ቃል አሜን የሚል ሰው ካለ ሰባት እጥፍ። አንድ ሰው ጮሆ አሜን ይበለኝ እስኪ። አሁንም
ሬባጄኒያ ክሪባጄኒ
ኤላካቲያ ፖሮቦስ ሪማ ካፓያሺ አቦስ እሳት አለፈበት በኢየሱስ ሺማሲያ ካፖ። ለምልክት እንዲሆን አስፋው የሚባል ሰው ያለው እኔ።
አዎ እውነት ነው።
ማን ነው አስፋው?
የአክስቴ ልጅ ነው።
አንተ በሚገርም ቅባት ትነሳለህ።
አሜን።
Proof ነው። እግዚአብሔር ቀብቶ ያስነሳል።
አሜን።
አሜን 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 አሜን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ሆነብህ በኢየሱስ ስም።
አሜን።
ከምን በላይ ነህ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ።
ተነስ በኢየሱስ ስም። እሳት እሳት፣ የስሙ እሳት፣ የደሙን ኃይል ጠራው በኢየሱስ ስም። በጌታ በኢየሱስ ስም አጋንንቶችን በታላቅ ድምፅ እየጮሁ ይውጡ ነበር ተብሎ እንደተጻፈ በጌታ በኢየሱስ ስም አዛለሁ። ሶስት ጊዜ ጩና ውጣ በኢየሱስ ስም። አሁን ሰዓት አልቋል። በጌታ በኢየሱስ ስም ሶስት ጊዜ በመጮህ ውጣ። ቀጥል። አንድ፣ ሁለት፣ ተቃጠል ለዘላለም በኢየሱስ።
ከፀሐይ በታች አዲስ ነገር የለም፣ እግዚአብሔር ብቻ።
እሳት በእግሯ ቆሞ በጌታ በኢየሱስ በጌታ በኢየሱስ ስም ዘመኑን አትበላም፣ ህይወቱን አትበላም። በጌታ በኢየሱስ ስም ዛሬ ተይዘሃል። በጌታ በኢየሱስ ስም አዛለሁ። የጨለማ ኃይል ዘመኑን፣ ህይወቱን፣ ጉባኤው እሳት ይበል እስኪ። መንፈሱን ልቀቅና በታላቅ ድምፅ ሶስት ጊዜ በመጮህ ይህን ወጣት ልቀቀውና ሂድ በኢየሱስ ስም። አንድ፣ ቀጥል። በኢየሱስ ስም፣ በኢየሱስ ስም። ሁለት፣ የመጨረሻ፣ በኢየሱስ ስም፣ በኢየሱስ ስም። ጌታን የሚያገለግል ታላቅ አገልጋይ ነው የሚሆነው ይህ ልጅ። አሜን በለዋ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እሳት። አይዞ ወንድሜ ቁም። አይዞ አይዞ፣ ጌታ ደርሶልሃል። ነፃ ወጥተሃል። በኢየሱስ ስም የጠላት ኃይል ባንተ ላይ አይሰራም ከዛሬ በኋላ። አይዞክ። ስም ማን ነው?
በኃይሉ።
በኃይሉ። ከየት ነው የመጣኸው? በኃይሉ?
ከቢሾፍቱ።
ከቢሾፍቱ። እስኪ ነፃ ላወጣው ለጌታ ክብርን አምጡ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እሺ፣ ምንድን ነው በህይወት ላይ በኃይሉ?
ራስን አጥፋ ይለኛል። ከቤተሰቦቼ ጋር ራስን አጥፋ አጥፋ ይለኛል።
እሺ።
መድኃኒትም ጠጥቼ ነበር።
እሺ።
ከቤተሰቦቼ ጋር በቃ ምንም ህይወት የሰማ ትምህርቴንም አቋርጬ በደረጃ ነበር ሞት አቋርጬ ትቼ በቃ በየመጠጥ ቤቱ ስዞር ነው።
ጌታ ደርሶልሃል። በጌታ በኢየሱስ ስም ከዚህ በኋላ አዲስ ህይወት ነው የምትኖረው። በህይወት ላይ ኪሳራ፣ በህይወት ላይ ውድቀት በጌታ በኢየሱስ ስም ከዚህ በኋላ አይኖርም። ታገለግለዋለህ ጌታን። ጓደኞች በሙሉ በጠላት እስራት ላይ ያሉ ናቸው። ሱስ፣ በተለያየ ቀንበር ታስረዋ ያለው በጌታ በኢየሱስ ክርስቶስ ስም ከዛሬ በኋላ የአይነት ህብረት ተቋረጠ። አሜን በሉ እስኪ። አንዳንድ ጊዜ በጌታ ያገኘነውን መዳናችንን maintain ማድረግ ብዙዎቻችን ይከብደናል። በጌታ በኢየሱስ ስም እኔ ጸልያለሁ። ከዛሬ በኋላ የጠላት ቀስት፣ የጠላት ፍላጻ ሁሉ በህይወት ላይ አይሰራም። አሜን አሜን። ጓደኞችህን ቀይር፣ ውሎህን ቀይር። እግዚአብሔር ታላቅ ነገር በህይወት ያደርጋል። አሜን አሜን። ታላቅ አገልጋይ ትሆናለህ። በጌታ በኢየሱስ ስም ባረኩ። You are free in Jesus name። አጨብጭቡ ለጌታ ክብር።
ከምን በላይ ነህ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ።
እጆቻችሁን ዘርጉ በተቀመጣችሁበት። በጌታ በኢየሱስ ስም በሉ።
በኢየሱስ ስም።
አይሰማም።
በጌታ በኢየሱስ ስም።
ዘመኗን በሉ እስኪ።
ዘመኗን፣ ህይወቷን፣ ነፍሷን፣ መንፈሷን ልቀቅና በታላቅ ድምፅ ሶስት ጊዜ በመጮህ ውጣ።
ህይወቷን፣ ነፍሷን፣ መንፈሷን ልቀቅና በታላቅ ድምፅ ሶስት ጊዜ በመጮህ ውጣ በሉት እስኪ። ቀጥል ቀጥል። በኢየሱስ ስም እሳት እሳት በሉ እስኪ። እሳት በሉ እስኪ። ጉባኤው እሳት ይበል እስኪ።
እሳት።
አንድ፣ ሁለት፣ በኢየሱስ ስም።
እሳት።
ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። እስኪ ነፃ እየወጡ ላሉ ነፍሳት ጌታን አክብሩ። ሃሌሉያ።
ሃሌሉያ።
ክብር ለእግዚአብሔር ይሁን። አሜን አሜን አሜን። ተነሽ፣ አይዞሽ፣ ጌታ ነፃ ወጥቶሻል። ቀንበር ተሰበረ ለዘላለም በኢየሱስ። ነይ እስኪ ሃሌሉያ። ስምሽ ማን ነው? ማርታ። ማርታ ከየት ነው የመጣሽው?
ከጎቤሳ።
ከምን?
ከጎቤሳ ነው።
ከጎቤሳ። ምንድን ነው ማታ በህልምሽ ምንድን ነው የምታዩ?
አዎ፣ ራሴን በጣም ያስጨንቀኛል። ማታ ማታ ያመኛል በጣም።
በጣም ያምሻል። በጌታ በኢየሱስ ክርስቶስም ነፃ ወጣሽ ዛሬ። በጌታ በኢየሱስም ነፃ ወጣሽ።
አሜን።
ቀንበር ተሰበረ።
አሜን።
በጌታ በኢየሱስ ስም ፈውስ በኢየሱስ ስም። ክብር ለጌታ ይሁን። ኢየሱስ ጌታ ነው።